ሰላም ጤና ይስጥልኝ ውድ እህት ወንድሞቼ፣ በድጋሚ መጥቻለሁ። የመጣሁትም ዛሬ የ28 ዓመት የተደበቀው ሚስጥር ወጣ በሚለው በነበልባል ዩቱብ ላይ ባየሁት በአቤል ላይ እና በአባቱ የተደረገውን ቪዲዮ ባየው ጊዜ ስለዛ አስተያየቴን ለመስጠት ነው። አቤል ወንድማችን የወንድሙን ሀዘን ሳይወጣ እንደገና ባሳዳጊው ተከድቶ ተጎድቶና የወላጅ አባቱን ፍለጋ ላይ እያለ ባገኛቸው በዛው በአገር ቤት ባሉ አባቶች ባገኘው ሚስጥር ደንግጦ ሲወድቅ በማየቴ በጣም በጣም አዝኛለሁ። የአቤል አባት አሳዳጊው በጣም በረቀቀ ሁኔታ ጉዳዩን የሚያደርጉ ይመስላሉ። ከጓደኛቸው ከሚወዱት ጓደኛቸው እንዳወቅ ነው የአቤል አሳዳጊው ሌላ ትዳር አላቸው፣ ሁለት ልጆችም አሏቸው። ይሄ ሁሉ ሲሆን ያው እንግዲህ አቤልና እናቱ ወይም ወንድሙ ሳይሞት እህቱ የሚያውቁት ነገር የለም። አባትየው በረሃ እንደሚሰሩ ነው የሚያውቁት ማለት ነው። ግን በሚገርም ሁኔታ ጓደኛቸው በጣም የሚወዱት ምስጢረኛቸው ሲናገር አዲስ አበባ ላይ በጣም የተደላደለ ትልቅ ፎቅ ላይ የሚኖሩ ብዙ መኪኖች ያላቸው ሀብታም ሰውዬ እንደሆኑ ሲነግሩት ስሰማ እኔ በጣም ነው የደነቀኝ። ምን ያክል ጠንካራ ሰው ናቸው። ጥንካሬ ልለው እንኳን አልችልም፣ ግን ምን አይነት ውስጣቸው የማይታወቅ ሰው ናቸው። እና የአቤል እናትም በጣም አሳዘኑኝ፣ በጣም ከሚገባው በላይ። አቤል ቢያሳዝነኝም የበለጠ ያዘንኩት እናትየው ጋር ነው። እናትየው በትዳራቸው ታምነው ልጆቻቸውን እያሳደጉ ነው። ባሌ ደግሞ በረሃ ሰርቶ ደክሞ እያመጣ ብለው ነው የሚያስቡት። ግን እሱ ከጎናቸው አዲስ አበባ ላይ ቁጭ ብሎ በተደላቀቀ ከወጣት ከሆነች ሚስት ጋር አግብቶ ልጆች ወልዶ ምናምን እንግዲህ ይታያቸው። አሁን ልጃቸውን ቀብረው ጥቂት ቀናት ነው የእሱ ለቅሶ ቁስሉ አልዳነላቸውም። አሁን ደግሞ የበለጠ ደግሞ የልጅነት ጓደኛዬ ባሌ የልጆቼ አባት ያሉት ደግሞ ጭራሽ በሀገር ላይ ቁጭ ብሎ ሌላ አግብቶ ወልዶ ሁለተኛ የሞት ሞት እና በጣም ነው የሚያሳዝነው። ለአቤልም ለሱም እርግጠኛ ነኝ ልጅቷም ሴቷም ልጅ ይሄ ሁኔታ ስትሰማ አባቷ በእናቷ ላይ አግብቶ ጭራሽ ወልዶ በተደላደለ ሁኔታ ይኖራል ቢባል በጣም እንደሚሰማ ታውቃለሁ። ለምን የአባትን ፍቅር ሙሉ በሙሉ እያገኙ አይደሉም እነዚህ ልጆች ያደጉት ከሚናገሩት አንጻር ማለት ነው። ለምን በረሃ ለበረሃ እየሰራ ነው የሚኖር ብለው ነው የሚያስቡት። እና እንግዲህ ወርም ይሆናል ወጥቶ ለ3 ወር እንዳባባሉ አቤል እንደተናገረው ከዛ ቆይቶ ነው የሚመጣው አሉ። እሱ ግን በተንደላቀቀ በሞቀ ቤቱ ከሚስቱና ከልጆቹ ጋር አዲስ አበባ ቁጭ ብሎ ነው። ይታያችሁ እንግዲህ ይታያችሁ ምን አይነት ጉድ ነው። እና በዚህ ሁኔታ አቤል በጣም ተሰምቶታል፣ በጣም አዝኗል። በጣም ያሳዝናል ሁኔታው በጣም ያሳዝናል። እንደዚህ ባይሆን ደስ ይል ነበር፣ ግን ሁሉም ነገር ለመልካም ነው። አንድ ነገር ሲያመጣ ፈጣሪ አላህ ማንችለውን ነገር አይሰጠንም እና እርግጠኛ ነኝ ይሄንን ይቋቋመዋል። ነገሮች ያልፋሉ። ግን በሚያልፉበት ሰዓት የማይሆን ነገር እንዳንፈጽም እንዲሆን ነው የምንፈልገው። አሁን አቤል ስለምንድን ነው ይሄን ያልኩት? አቤል ከነዛ ከትልልቅ ሰዎች ጋር ሲያወራ በጣም በቁጭት ነው፣ ቆይ አሳየዋለሁ ምናምን ምናምን እያለ ሲዝት ሰምቼዋለሁ። እኔ ግን ምንም እንዲያደርግ አልፈልግም። እንደኔ ሀሳብ ምንም እንዲያደርግበት አልፈልግም በአባቱ ጋር። ለምን ስራው ለሰሪው ፈጣሪ ይቀጠዋል። በስራው ሰውየው ያገኘዋል። ግን እዚህ ላይ ሰውየው መጥፎ ቢሆንም ሚስጥሩን ደብቆ አቤል ሳይሰማው ሳያቅ እንደ የአባትን ፍቅር ሰጥቶ አሳድጎታል። ስለዚህ አሁን አቤል ምንም ነገር እንዲያደርገው ባያረጋቸው ደስ ይለኛል። ምንም ነገር በእርግጥ እናትየዋ የራሳቸው ሀቅ አላቸው። ሰውየው በውጭ ንብረት ካለው ምናምን የእሱን ቢያሰጣቸው ደስ ይለኛል። ከዛ ውጭ ግን አባትየው እንደዚህ ያደርገዋለሁ እንደዚህ የዛት አዛዛቱ ደስ አላለኝም። መሆን ይገባዋል ብዬ አላምንም። በትክክል አባትየው ትክክለኛ ነው ብዬ ሳይሆን አቤል ለአባቱ ይሄን አደርግበታለሁ አሳየዋለሁ ምናምን ቢል ለሱ ደስ አይልም፣ ደስ አይልም። ዞሮ ዞሮ አባት በሚለው እንየው። ዛሬ ሰውየው በንዴትም ሊሆን ይችላል ልጃቸውን ስላጡ ልጅ አይደለህም ብለው የደበቁትን ቢናገሩም ግን አሁን ደግሞ ስንት ዓመት አሳድገው ገና ለገና መቼም አልወለዱም ብሎ ለሚመጣውን አባትን አስቀድሞ እንደዚህ ያደርጋሉ ማለት ጥሩ አይደለም ብዬ ነው የማስበው። ለምን የእሳቸውን ስራ እንደሆነ አያጡትም፣ ያገኙታል። ማንንም ሰው በዚህ በዱኛ ላይ የሰራውን ስራ በመጨረሻ ያገኘዋል ወይም እዚህም ያገኘዋል። ግን በሴትየዋን አሁን በተቻለው መጠን እናቱን እንዲበረቱ እንዲጽናኑ ለእናቱ ነው መጠንከር ያለበት እሱ እንጂ እሱ እንደዚህ አሳይቶ እንደዚህ ተናዶ የባሰ እናቱን ሌላ በሽታ ውስጥ እንዳይጥላቸው ነው የምፈራው። ለምን አሁን የእሱ ሳይሆን እኔ የታየኝ የእናትየዋ ነው አሁን እያሳሰበኝ ያለው። በቀደምም ሲናገሩ እንዴ እሱ ሌላ ትዳር ይዟል መሰለም እንደዚህ እንደዚህ ዳርዳር እያሉት እየተናገሩ ነበር። እንግዲህ ልቦናቸው ነግሯቸው ሊሆን ይችላል። አሁን ተነስቶ ከምድር ተነስቶ እንደዚህ የሚልበት ወይ ሌላ ትዳር ይዟል፣ ሌላ ነገር አፍርቷል እንደዛ ባለበት ምናምን ብለው ነበር። በዚህም ምክንያት ደግሞ እንደሰማችሁት አቤልም አባቱን ጠይቋል። እስኪ አናግረኝ፣ በእኔና ባንተ እንነጋገር፣ ሌላ ትዳር ይዘሃል ወይ? ሌላ ነገር መስርተሃል ወይ? ለምንድን ነው እኔ ልጅህ አይደለም የምትለኝ ብሎ ሲሉት ታቀኛለህ፣ አባትህን እኔ ታቀኛለህ፣ እኔ እንደዚህ አይነት ነገር የለኝም ምናምን እያሉ ነበር። በቃ ንጹህ እንደዚህ መጥፎ ነገር ከትዳራቸው ውጭ ምናምን እንደማያውቁ ታውቃለህ፣ እኔ ንጹህ ነኝ እኮ ንጹህ ንጹህ አንድ ፈጣሪ ብቻ ነው። እና እንደዛ ባሉት አፋቸው እንደው ሲያገኙና ይሄን ጉዱን ሲያዩት ምንድን ነው ብለው የሚመልሱለት እሱን መስማት እፈልጋለሁ። ለምን እኔ ንጹህ ነኝ፣ እኔ በፍጹም እንደዚህ አላደርጉም፣ ለእናንተ እየለፋው ምናምን በረሃ ላይ እየተሰቃየሁ እንደዛ እንደዛ ነው ያሉት ሲጠይቃቸው ማለት ነው። እና ዋናው ነገር ምንድን ነው እዚህ ጋር የመጣሁበት ምክንያት አቤልን የምታውቁት ካላችሁ እንድታረጋጉት እና እሱ ተረጋግቶ ደግሞ ለእናትየዋ መረጋጋት እንዲሰጥ። አሁን የእሱ ሳይሆን የእናትየው መከዳት ይብሳል፣ የእናት መከዳት ይብሳል። እንግዲህ ተመልከቶ እድሜዋን ህይወቷን በሙሉ ለዚህ ሰው ለዚህ ትዳር ያጠፋች ሴትዮ ናትና ለእሷ ነው ዋናው ነገር አሁን መጽናናት የምመኝላት። የምትሰሙት ካላችሁ በቅርብ የምታውቋት ምናምን ለእሷም ጽናቷን ድጋፏን እንድታረጉላት እለምናለሁ። በተረፈ ግን ደግሞ አቤል ያው በእርግጠኛ ነኝ እንግዲህ ኢንሻአላህ አባቱን ፈልጎ ያገኝና ወደ ጤናው ይመልሰዋል። እንደሰማነው ደግሞ በአባቱ ምክንያት በአሳዳጊ አባቱ ምክንያት የወለደው አባቱ ጤናው ተዋቅሷል፣ ተቃውሷል። ኢንሻአላህ አላህ ይመልሰዋል። ሁሉንም ነገር አላህ ያስተካክለዋል። ለጊዜው ይመስለናል ሁሉ ነገር የማያልፍ፣ ግን ጨለማና ብርሃን በተፈራረቀ ቁጥር ነገሮቹ እየተቀያየሩ ይሄዳሉ። ስለዚህ በትዕግስት መጠበቅ ነው። አቤል አንተም ትዕግስት አድርግ፣ አላህ ካንተ ይጠብቅህ። ከሁላችሁም ጋር ስላዳመጣችሁኝ ሰዓትና ጊዜያችሁን ስለሰጣችሁኝ ከሚገባው በላይ አመሰግናለሁ። በሚቀጥለው ቪዲዮ እና አስተያየት እስክንገናኝ ድረስ ሰላም ሁኑ። Bye።